ተወዳጆች ሆይ ራሳችሁ አትበቀሉ፣ ምክንያቱም እሱ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ብሏል። እግዚአብሔር ሆይ የእሱን ጉድ ሳታሳየኝ እኔ አልሞትም። እንዲህ አድርጎኛል፣ እንዲህ አድርጎኛል፣ ስለዚህ የእሱን ነገር ታሳየኛል። ከዛ ስታየው እንኳን ሊቀጣ እያደገ እየተሻለው እያማረበት ነው የሚሄደው። ከዛ ትናደጃለሽ። Revenge sweet ነው ይባላል፣ ጣፋጭ ነው ይላሉ ሰዎች። ይሄን በማድረግ የእሳት ፍም ጭንቅላቱ ላይ ታስቀምጣለህ ይላል። አንዲት ሴት ከባሏ ጋር ትጣላለች፣ ይፋታሉ። ከተለያዩ በኋላ ራሷን መጠበቅ ትጀምራለች። ጂም ትሄዳለች፣ ሰውነቷን ታሳምራለች። Best revenge is massive success ይባላል። ትልቁ የበቀል መንገድ ስኬታማ መሆን ነው። Let go and move on ይባላል። ትተዩና ህይወትሽን ትቀጥያለሽ። ክፉ የሚያደርግ ሰው ስለ ክፋቱ ደሞዙን መቀበሉ አይቀርም። በቀል ማለት ክፉ ነገርን በክፉ ነገር መመለስ ነው። አንድ ሰው ደረሰብኝ ለሚለው ጉዳት፣ ተደረገብኝ ለሚለው ክፉ ነገር ተመጣጣኝ የሆነ ነገር ለመመለስ ይፈልጋል። እርካታን ፍለጋ የተደረገበትን ነገር አይነት መልሶ ያደረገበት ሰው ላይ ለማድረግ ይፈልጋል። Revenge sweet ነው ይባላል፣ ጣፋጭ ነው ይላሉ ሰዎች። ስለሚወዱት የአእምሮ እርካታ ስለሚያመጣላቸው ጣፋጭ ነው ይሉታል። ግን ጣፋጭ አይደለም። ጥናቶች የሚያሳዩት እንደውም በጣም መራራ እንደሆነ ነው የሚያሳየው። የበቀል አይነቶችን ብናይ አንደኛው simple revenge ይባላል። Simple revenge የሚባለው ቢሮ ስትገቢ አንድ የስራ ጓደኛሽ ሰላም ልትዩ ስትይ ሰላም አይልሽም፣ ፊቱን አዙሮ ሰላም አላለሽም። ከዛ ትናደጃለሽ። ቀኑን ሙሉ ስታሰላስዩ ትውያለሽ። በማግስቱ ጠዋት ትጠብቂና ሰላም ሊልሽ ሲል
እሱን እኔም አድርጌ አውቃለሁ።
ዝም ብለሽው ትገቢያለሽ። ስለዚህ ይሄ እንዲህ አይነቱ revenge፣ እንዲህ አይነቱ በቀል simple revenge ይባላል። ሁለተኛው fantasy revenge ይባላል። Fantasy revenge የሚባለው በአእምሮ ውስጥ ነው የሚደረገው በቀሉ። ለምሳሌ አንድ ሰው አለቃው ጋር ተጣላ፣ አለቃው በደለው፣ ሄዶ አለቃውን እንዳይናገረው ከስራ ያባርረዋል። ስለዚህ በአእምሮ ምን ያደርጋል? በሐሳቡ አለቃው ጋር ይሄዳል፣ ይሰድበዋል፣ ይመታዋል፣ ይጥለዋል፣ ይረግጠዋል። ይህን ሁሉ የሚያደርገው ግን አእምሮ ውስጥ ነው። ከዛ አለቃው ጋር ሲሄድ እንዴት አደርክ ብሎ ሰላም ይለው። ስለዚህ ይሄ fantasy revenge ይባላል። ሶስተኛው honor revenge ይባላል። Honor revenge የሚባለው ለምሳሌ አንድ ስብሰባ ላይ አንድ ሰው ሌላውን ሰው ክብሩን የሚነካ ነገር ይናገረዋል። ክብሩን ይነካል እና አሁን ክብሬ ተነክቷል ብሎ ያ የተሰደበው ሰው፣ የተዋረደው ሰው ክብሬ ተነክቷል ብሎ ያስባል። አጋጣሚ ይጠብቅና ተመሳሳይ ስብሰባ ፈልጎ እንደዛ አይነት ስብሰባ ላይ እሱ ልክ ክብሩን እንደነካውና እንዳዋረደው ይሄ ደግሞ በተራው ክብሩን ይነካዋል እና ይሄ የ honor revenge ይባላል። አራተኛው በጣም interesting ነው። አራተኛው ምን ይባላል መሰለሽ? Constructive revenge ይባላል። ለምሳሌ አንድ ሰው ከስራ ተባረረ፣ በጣም ተናዷል፣ እልህ ይዞታል፣ ከአንድ company አባሮታል። ይሄድና ይማርና ይሰራና ይለፋና ያባረረውን አይነት company ይከፍታል፣ የራሱን የግል። በቀል ነው፣ ግን constructive ነው፣ የሚያንጽ መልካም የሆነ በቀል ነው። ወይም በሌላ ምሳሌ ልንገርሽ። አንዲት ሴት ከባሏ ጋር ትጣላለች፣ ይፋታሉ። ባሏ abuse ያረጋት ነበር እንበል፣ ወይም ዝቅ አድርጎ ይመለከታት ነበር። ከተለያዩ በኋላ ራሷን መጠበቅ ትጀምራለች። ጂም ትሄዳለች፣ ሰውነቷን ታሳምራለች፣ ትዘንጣለች፣ ፀጉሯን ትሰራለች። በፊት ሜካፕ የማትጠቀመው አሁን ሜካፕ ትጠቀማለች። ከዛ ስራ ትጀምራለች፣ ወይ ዱባይ፣ ባንኮክ ንግድ ትጀምርና ገንዘብ ማግኘት ትጀምራለች። መንጃ ፍቃድ ካልነበራት መንጃ ፍቃድ ታወጣለች። ከዛ መኪና ትገዛለች። ያንን ሆና እንደዛ አምሮባት ባሏ እንዲሰማ ትፈልጋለች፣ ወይም እንዲያያት ትፈልጋለች። Constructive በቀል ነው። በሂደት ውስጥ እሷ ምን ሆነች? እሷ ተሻሻለች፣ ተለወጠች፣ አደገች። እሷ መበቀሏ ነው። Best revenge is massive success ይባላል። ትልቁ የበቀል መንገድ ስኬታማ መሆን ነው።
አምስተኛው ደግሞ transformative revenge ይባላል። የበደለሽ ሰው ተቸግሮ ታገኘዋለሽ። ከዛ ትሄጂና መልካም ታረጊለታለሽ። ገንዘብ ቸግሮት ከሆነ ትሰጪዋለሽ። ግን ምን እያደረግሽ ነው? እየቀጣሽው ነው።
ቀዝቃዛ በቀል የሚባለው ነገር ነው።
ቀዝቃዛ በቀል ወይም ያንቺን favor የሚያስፈልገው ቦታ ላይ ስታገኘው favor ታረጊለታለሽ፣ መልካም ታረጊለታለሽ። በዛ በጣም ደስ የሚል በቀል ይሆንልሻል አንቺ መልካም በማድረግሽ። ስድስተኛው collective፣ ሰባት ናቸው ምነግርሽ። ስድስተኛው collective revenge ይባላል። Collective revenge ደግሞ group ን ወይም ህዝብን ነው የምትበቀየው። ለምሳሌ አንድ ልጅ በልጅነቱ መጥፎ ነገር ሲደረግበት፣ አባቱ ሲበደል፣ እናቱ ስትበደል እያየ ካደገ ማህበረሰቡ በድሏቸዋል፣ ለእናቴ መሞት ማህበረሰቡ ተጠያቂ ነው ብሎ ካመነ፣ ሲያድግ ትልቅ ቦታ ሲደርስ ስልጣን ላይ በተለይ ከወጣ ማህበረሰቡን ይበቀለዋል። ይሄ collective ይባላል። Collective revenge ነው የሚባለው። የመጨረሻው divine ወይም spiritual revenge ይባላል። እንደምታውቂው እኛ ሀገር ወይ ጠንቋይ ቤት ይኬዳል። የጎዳቸውን ሰው እንዲበቀልላቸው የሚፈልጉትን ሰው ወይ ፎቶውን ይዘው ይሄዳሉ። ጠንቋዩ በስፒል ይወጋዋል እና ድግምት እንዲሰራበት፣ መተት እንዲሰራበት፣ ኑሮ እንዲጎሳቆል፣ እንዲታመም ጠንቋይ ቤት ሄደው ያመለክታሉ። ይሄ ነው። በዚህኛው በኩል ደግሞ ለሚያምኑት ለምሳሌ እግዚአብሔር ሆይ የእሱን ጉድ ሳታሳየኝ እኔ አልሞትም፣ እንዲህ አድርጎኛል፣ እንዲህ አድርጎኛል፣ ስለዚህ የእሱን ነገር ታሳየኛለህ። እነዚህ ሁሉ የበቀል አይነቶች ናቸው፣ የ revenge አይነቶች ናቸው። Naturally ውስጣችን አለ በተፈጥሮ፣ አዎ፣ ካልያዝነው በስተቀር የመበቀል tendency አለን ውስጣችን። ግን ምን መሰለሽ፣ አሁን በቀል እርካታን ያመጣል፣ መጀመሪያ ደስታን ያመጣል። ከዛ በኋላ ግን ጥናቶች የሚያሳዩት ከፍተኛ ጸጸት ደግሞ ያመጣል። ምን አለ ዝም ብዬ ብተወው ኖሮ፣ እንዴት ይቅር ማለት አቃተኝ የሚል ደግሞ ጸጸት አለ። ምን ጠቀመኝ መበቀሌ? ምንም የጠቀመኝ ነገር የለም። ስለዚህ በቀል በጣም ልንተወው የሚገባ ነገር ነው። በቀል አማራጮች አሉት። አሁን የበደለሽን ሰው አንደኛው ትበቀየዋለሽ። አንዱ አማራጭ እሱ ነው። ትበቀዩና ግን ጸጸት ውስጥ ትገቢያለሽ፣ ወይም በሕግ የምትጠየቂበት ነገር ውስጥ ትገቢያለሽ። ሁለተኛው አማራጭ justice ነው፣ ፍትህ። ያ ሰው በሕግ እንዲጠየቅ እና በሕግ የሚገባውን ቅጣት እንዲያገኝ ታደርጊያለሽ። ይሄም በበቀል ስሜት ልታደርጊው ትችያለሽ። ሌላው ደግሞ በማስተማር ስሜት ሊሆን ይችላል። ለምሳሌ የሰረቀኝ ሰው ካለ እኔ ልተወው እችላለሁ፣ ግን እኔ ከተውኩት ሌላ ቦታ ሄዶ ሊሰርቅ ነው። ስለዚህ በሕግ እንዲጠየቅ አደርጋለሁ። እንዲማርና እሱም እንዲለወጥ ብዬ በሕግ እንዲጠየቅ አደርጋለሁ። ስለዚህ ሁለተኛው የበቀል አማራጭ justice ነው። ሶስተኛውና በጣም ጥሩ የበቀል አማራጭ mercy ነው፣ ምህረት ነው። Let go and move on ይባላል። ትተዩና ህይወትሽን ትቀጥያለሽ። በሙሉ ይሄ በመርህ ደረጃ መያዝ ያለብን ነገር ነው። ይሄን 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 አድርጎኛል፣ በድሎኛል፣ ደግሞ በድሎኛል፣ አዎ ጎድቶኛል፣ ግን እተወዋለሁ እና ህይወቴ መቀጠል አለበት፣ ወደፊት እሄዳለሁ። መተውና ሙሉ ምህረት ማድረግ ለሰዎች ሊከብዳቸው ይችላል፣ ግን ከጉዳት የሚጠብቃቸው፣ ራሳቸውን ሌላ complication ውስጥ እንዳይገቡ የሚያደርጋቸው፣ ለህሊናቸው ጸጸት የማይሆንባቸው ነገር ምህረት ማድረግ ነው። ክፉ የሚያደርግ ሰው ስለ ክፋቱ ደሞዙን መቀበሉ አይቀርም። ስላደረገው ለምንድን ነው? በተፈጥሮ እንኳን የመዝራትና የማጨድ ህግ ነው ያለው። ክፋትን የዘራ ሰው ክፋትን ማጨዱ አይቀርም። ተንኮል የዘራ ሰው ተንኮልን ማጨዱ አይቀርም። በቀል ውስጥ ገብተሽ ችግር ውስጥ ከምትገቢ ትተሽው መሄድ መልካም ነው። የሚበቀል ሰው ያንን ሰውዬ ልትጎጂው ትችያለሽ እና አንቺ ጊዜያዊ ትልቅ እርካታ ታገኛለሽ። በጣም ደስ ይልሻል። ከዛ ግን ይጸጽትሻል። እሱ ላይ ያደረግሽበት ነገር ደግሞ አንቺን በህግ የሚያስጠይቅሽ ከሆነ ደግሞ አንቺ በህግ ትጠየቂያለሽ። ስለዚህ ችግር ውስጥ ገባሽ ማለት ነው። አደጋ ደረስሽበት፣ ከዛ ህግ አንቺን ይጠይቅሻል። አንቺ ችግር ውስጥ ገባሽ። ምህረት ማድረግና መተው ግን በጣም መልካም ነው። ተወዳጆች ሆይ ራሳችሁ አትበቀሉ፣ ምክንያቱም እሱ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ብሏል። ራሱ ፈጣሪ ነው ያለው ይሄን ነው። እና እንደውም ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ይሄን በማድረግ የእሳት ፍም ጭንቅላቱ ላይ ታስቀምጣለህ ይላል። እና ክፋትን በክፉ ነገር አትሸነፉ፣ ግን በመልካም ክፉን አሸንፉት ነው የሚለው። በክፉ አትሸነፉ ይላል። ስለዚህ መበቀል ራሱ በመንፈሳዊ አሁን ከመጣን መበቀል ራሱ መሸነፍ ነው። አሸናፊ የምትሆኚው በመተው ስታሸንፊ አሸናፊ ነሽ። እዚህ ጋር revenge አይደለም የሚለው፣ vengeance ነው የሚለው። Vengeance የኔ ነው፣ እኔ ብድራትን እከፍላለሁ። ሰው ላደረገው ነገር እኔ ዲሲፕሊን አድርጋለሁ፣ እኔ ቀጠዋለሁ፣ ለእኔ ተይልኝ የተባልሽው። ስለዚህ የምታምኚ ከሆነ ትተይለታለሽ። ወዲያው እንዲቀጡ እንፈልጋለን በመንፈሳዊ ዓለም። እኔም በበደለኝ ሰሞን እሺ ትቻለሁ፣ ምህረት አድርጌያለሁ፣ ግን እግዚአብሔር እንደሚቀጣው አውቃለሁ ብዬ እጠባበቃለሁ። ስጠባበቅ ሰውየው እያማረበት፣ እየተሻሻለ፣ እያደገ፣ በቃ እንደውም ሲያገኝሽ ሁሉ ይስቃል። በቃ እሱ አምሮበታል፣ አድጓል፣ መኪና ቀይሯል፣ ቤት ሰርቷል፣ እየተስማማው ነው የሚሄደው። ከዛ ስታዩ እንኳን ሊቀጣ እያደገ፣ እየተሻለው፣ እያማረበት ነው የሚሄደው። ከዛ ትናደጃለሽ። እግዚአብሔር ደግሞ የሚቀጣው እሱ በመረጠው መንገድና እሱ በመረጠው ጊዜ ነው። ሰውየው መቀጣቱ አይቀርም፣ ብድራቱ ማግኘቱ አይቀርም። ግን አምላክ በመረጠው ጊዜ በመረጠው አይነት ነው። አንቺ ምናልባት ከረሳሽው በኋላ፣ ያ ሰው የበደለሽን ሁሉ ከረሳሽው በኋላ አንድ ነገር ሆኖ ታገኘዋለሽ። Already አንቺ ረስተሽዋል። ግን የሚያዋጣው በጣም ጥሩ መንገድ ግን ይሄ ነው፣ mercy አድርጎ መተው ነው።